በዓለም ላይ በጣም የወረደና የሚያስጠላ ስራ ምን እንደው ታውቂያለሽ? ሸቃላነት፣ የቤት ሰራተኛ ማለት ነው።
ክብር ለሸቃሎች፣ የምሬን ነው። ሸቃልነት ክብር አለው። ልንገራችሁ፣ ሰራተኛ
የአበሻ ሴት ስትበዳ ግን ለምንድነው ድምጽ የማታሰማው? አልጋ ብቻ ነው እንደሚጮኸው?
ተመልከቱ፣ እች ምርጥ ፋራ፣ ፋራ ማለት እች ናት። እንግዲህ ምርጥ ፋራ ማለት ነው።
በትልቅ ጀላ ልቀጣ ወይስ በስሜት ልፈንዳ? የቱ ይመቻችኋል? ንገሩ።
ቅጣትሽማ እንዲያልሽው በትልቅ ጀላ ተቀጩ። እኔ ቅጣትሽ ይሄ እንዲሆን ነው የምፈልገው።
አሁንማ ደረስንባችሁ እኮ። እጃቸውማ የሚሰሩትና የሚደክሙትን አየን እኮ ትናንትና፣ አያችሁ አይደላ? ግን
መኪና ውስጥ እንዴት መባዳት እንደምትችሉ ነው ማሳያችሁ።
እሷ የምታውቀው እንደዚህ አይነት ወሬ ነው። ብዱኝ አስበዱኝ ምናምን እንደዚህ ስለ እንደዚህ አይነት ነገር ነው አባቴ።
ወንድ ፍለጋ ወጥቼ እኮ ነው፣ ግን ማንም የለም ይታያቸው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? መጥቼላችኋለሁ። ዛሬ በቃ ሰው ላይ ቪዲዮ አልሰራም ብዬ ነበር። ማለት ጥሩ ጥሩ ነገር የሆኑትን ነው እንጂ እንደዚህ ወጣ ያሉ ጨምላቃ ነገሮችን አልከታተልም ብዬ ነበር። ግን ዛሬ በረመዳን እንደዚህ አይነት ነገር ይዤ መጣሁ። ለምንድን ነው ይዤ የመጣሁት? እንዴት ሰራተኝነት በዚህ ዓለም ላይ የሚያስጠላ ነገር የለም ትላለች? ንገሩኝ እስቲ። ሰራተኛ ነኝ፣ ሸቃላ ነኝ፣ በሸቃላነት ይኮራለሁ። ሁሉም ሰራተኛ ነው። አሜሪካም ያለው ሁሉም ሀገር ያለው ከሀገሩ ከወጣ ሰው ጀምሮ ሰራተኛ ነው። ኢትዮጵያ ውስጥም በእያንዳንዱ አገር ሰራተኝነት ተቀጥሮ ነው የሰው ልጅ የሚሰራው። ምክንያቱም ተመርቆ ስራ የሚሰራው ለመንግስት ነው። ለመንግስትም ሲሰራ ራሱን ችሎ ሌላ ስራ ተቀጥሮ የሚሰራው ያው እንደ ሰራተኛ ነው። እየተከፈለው የሚሰራ ስራ ሰራተኝነት ነው። እሱ ተቀምጦ ሰራተኛ እስከሚይዝ ድረስ ለራሱ ከሰራ ሰራተኛ ነው የሚባለው። ተግባባን?
ስሚ አንቺ ግን እንዴት ብትደፍሪ ነው ሸቃላ የምትይኝ? በዓለም ላይ በጣም የወረደና የሚያስጠላ ስራ ምን እንደው ታውቂያለሽ? ሸቃላነት፣ የቤት ሰራተኛ ማለት ነው። አውቀሻል እንደሆነ ሰምተሻል። አልፋታችሁም። ኑ ላስበዳችሁ ሁላችሁንም። ሸቀጣም አንቺ ራስሽ ነሽ ሸቀጣም። ነይ ሸቀጥሽን ላራግፍልሽ አለኝ customer፣ ቆንጆ ቆንጆ customer ወጪ ነው ይችልሻለሁ እንዳታስቢም።
ተመልከቱ እስቲ ይቺ ምርጥ ፋራ በእናታችሁ እዩዋት እንደምትል በዚህ ዓለም ላይ እንደምናምን አንቺ የሚያምርብሽ ብዱኝ አስበዱኝ ምናምን ስትይ ነው እንደዚህ እንጂ እንደዚህ አይነት ስለ ሸቃልነት አታውሪ። አዎ የራስሽ ስራ ሌላ ነገር ስለሆነ ምን ነበር እስቲ ያንቺ ስራ? መጀመሪያ ግን የአንቺ ስራ ተናገሪና ሌላውን ነገር ትቀጥልበታለሽ ማለት ነው። እንደዚህ ከአይነት ሰዎች ጥፍራቸው ጥፍር ቀለማቸው ከጥፍራቸው አይለቅም። ቁጭ ብለው ምንድነው የሚያደርጉት? ምንድነው የምትሰራው? ስራዋን ምንድን ነው? ሰራተኝነት ካልሰራይ ከሀገር ወጥታ ምንም ነገር ካስጠላት በእጇ ካልሰራች ምንድን ነው ስራዋ? የዛሬው ረመዳን ከፈለገ ይበላሽ። በቃ ምንም ማድረግ አልችልም። እንደዚህ ከአይነት ነገር አይቼ ዝም አልልም። እንዲህ ጭራሽ በሰራተኛ መጣሽብኝ።
ስሙኝማ፣ የአበሻ ሴት ስትበዳ ግን ለምንድነው ድምጽ የማታሰማው? አልጋ ብቻ ነው እንደሚጮኸው? አረ ምንድነው እናንተ እንዴ! እኔ ለራስሽ ብዬ ነው። በኋላ ፍቅረኛ የከዳኝ ባሌ ፈታኝ ከምትይ አስመስይ። ምነው የአባባ ሚስት ልሁን አልሽ? አዎ ነኝ እንዴ! ብርቅ ነው እንዴ የሼባ ሚስት መሆን? አንቺም የማዳም ባል ከጠየቀሽ ስጪው፣ okay ብለሽ ስጪ። የምር ከተመቸሽው በቃ አንቺ ማዳም ሆንሽ ማለት ነው። አትጃጃይ፣ ስጠኝ። ወረደና የሚያስጠላ ስራ ምን እንደው ታውቂያለሽ? ሸቃላነት፣ የቤት ሰራተኛ።
እሺ ብዱኝ አስበዱኝ እ ሽርሙጥናው ይሻላል ማለት ነው ከቤት ሸቃልነት። አንቺ ጀዝባ በቁሜ ሞትሽ እበት ሬሳ።
እንዴ አዎ፣ እንደዚህ አይነት እውነቱን ማውራት ነው። ሼባ ጋ ነው አለች የምጋደሙ። አያችሁ አይደለም? ሼባ ጋ መጋደም ብርቅ ነው እንዴ? ሼባ فلوس አለው አለች። ሼባ ብር አለው። አያችሁ አይደለም? ሼባ ገንዘብ ስላለው ምንም ችግር የለውም አለች። እንደፈለግኩ አብሬ ብሆን ተናገረች እኮ። ያው ቀጥታ ባትናገርም ግልጹን ተናግራለች። ስለዚህ እንደፈለግሽ መሆን ትችላለሽ።
መጀመሪያም የምትተዳደሪው በሱ ነው ማለት ነው። አየሽ አይደለ? በእጅሽ ሳይሆን በዛ ነገር ነው ማለት ነው የምትተዳደሪው። በዛ ነገር የሚተዳደር ሰው ደግሞ እኛ አንፈልግም። እንደፈለግሽ መሆን ትችላለሽ። ስፈልግ ባንጋሊ፣ ስፈልግ የአረብ ሼባ፣ ስፈልግ እንደፈለግሽ መንሻበብ ትችላለሽ እዛው ማለት ነው። አንቺ አትወክልም፣ ኢትዮጵያንም ሰራተኛንም ሸቃላዎችንም አትወክልም እኛን። ገባሽ?
ዛሬ ማለት ነው ለእናንተ ብዬ ልቀጣላችሁ ነው የመጣው። ደስ ይበላችሁ እና ቅጣቴን ንገሩኝ። በምን ብቀጣ ደስ ይላችኋል? በትልቅ ጀላ ልቀጣ ወይስ በስሜት ልፈንዳ? የቱ ይመቻችኋል? ንገሩኝ። እናንተ ደስ በምን ብቀጣ ደስ ይላችኋል? በትልቅ ጀላ ልቀጣ ወይስ በስሜት?
ቅጣትሽማ እንዲያልሽው በትልቅ ጀላ ተቀጩ። እኔ ቅጣትሽ ይሄ እንዲሆን ነው የምፈልገው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ተመልከቱ እንግዲህ እንዲህ አይነት ወጣ ያለ ቪዲዮ የሚሰሩት ልጆች እኮ አውቃቸዋለሁ። በአፋቸው ብቻ አይደለም የሚለፈልፉት፣ ቁም ነገር የምታደርጊውን ነው እዚህ ጋር መተሽ ፍስስ የምታደርጊው። በዚህ በጾም ምን ነው እንደዚህ አይነት ነገር የምታወሪው? ሁላችንም ጦመኛ ነን። በጣም ይገርማል። የምሬ ነው የምልሽ። አቤት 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 አቤት! አሁን ይሄ ከአንቺ ይጠበቃል? ኢትዮጵያ ሴቶች እንደዚህ አሉ። እስቲ ስለ ኢትዮጵያ ሴቶች አታውሪ፣ የራስሽን አውሪ፣ የራስሽን አውሪ። አንቺ ስለማትጮይ፣ አንቺ ስለማትናገሪ፣ የራስሽ አረብ ሼባ ጋር ተኝተሽ ማለት ነው ዝም ብለሽ ስለምታድሪ የራስሽን አውሪ፣ የሰዎችን አታውሪ። የምሬን ነው። የእሳቸውን አታቂም። ይጩሁ አይጩሁ፣ አይናገሩ አይናገሩ አታቂም። አንቺ ግን የአረብ ሼባ ምንም ነገር ስለማያደርግሽ፣ ስለማያሳምምሽ፣ ምንም ነገር ስለማያስደስትሽ ምናምን ማለት ነው እሱ ጋር ተቀምጠሽ ዝም ብለሽ እንዳውም ማስቲካሽን ማላመጥ ትችላለሽ። ሰምተሻል።
ካልተፋታችሁኝ አልፋታችሁም። ኑ ላስበዳችሁ ሁላችሁንም። ሸቀጣም አንቺ ራስሽ ነሽ ሸቀጣም። ነይ ሸቀጥሽን ላራግፍልሽ አለኝ customer፣ ቆንጆ ቆንጆ customer ወጪ ነው ይችልሻለሁ እንዳታስቢም። ወንድ ፍለጋ ወጥቼ እኮ ነው፣ ግን ማንም የለም። ይታያቸው። ወይኔ ታክሲ ብቻ ነው ያለው። ልግባ እንደ አንድ ታክሲ ውስጥ። የምር ዛሬ አንድ ወንድ የለም። በቃ ነው። ዛሬ ደግሞ መኪና ውስጥ እንዴት መባዳት እንደምትችሉ ነው ማሳያችሁ። ተከታተሉ። የትም እንዳትሄዱ ከኔ ጋር ቆዩ።
ወይ ጉድ! የጉድ ቀን አይመሽም ሲባል አንድ የሆነ የጉድ ቀን ሲባል ታውቃላችሁ? የሆነ መጥፎ ቀን እኮ ቶሎ አይመሽላችሁም። ምክንያቱም ደስ አላላችሁማ ያ ቀን ማለት ነው። ያ ቀን ለእናንተ በጣም መጥፎ ስለሆነ መጥፎ ነገር ደግሞ ቶሎ ቶሎ ራሱ አያልፍም። ቆንጆ ሰዓት ነገር ላይ መዝናናት ላይ ከሆናችሁ ግን ያ ሰዓት ቶሎ ይሮጣል፣ ቶሎ ይመሻል። እንግዲህ የጉድ ቀን ማለት እንደዚች አይነቷ ናት። እንደዚች አይነት ምርጥ ፋራ ማለት ነው። የምሬ ነው የምላችሁ። እስቲ ሚዲያ ላይ ወጥታ እንደዚህ አይነት ነገር ታወራለች። እሷ ስር የምትሄዱት commentator ኦች በጣም ነው የምትገርም። ለእሷ like የምትሰጡት ሰዎች በጣም ነው የምትገርም። ለዚህ ለተናገረችው ቪዲዮ ስንት follow፣ ስንት ቪዲዮ፣ ስንት like ነው ያገኘችው? በቃ follow ለማግኘት ቪዲዮ ለማግኘት ባለጌዎቹ ናቸው ብቻ ነው የምትከታተሉት። ብዱኝ አስበዱኝ እንደዚህ አይነት ወሬ ዛሬ ወንድ አስፈልጎኛል፣ ዛሬ ወንድ እየፈለግኩ ነው፣ ዛሬ እንዲህ እያረኩ ነው ምናምን የምትል ብቻ ናት የምትደነቀው። ኧረ ተው ተው ተው፣ ኧረ ተው። በረመዳን እንኳን የምሬ ነው። ሙስሊም ክርስቲያን ሳትሉ ይሄን ነገር ትከታተላላችሁ፣ በደንብ ትከታተላላችሁ። አንድ ነገር ልንገራችሁ፣ አንድ ወገንን ጠልቶ አንድ ወገን የሚሰድበውን በጣም ትከታተላላችሁ። ይኸው ሙስሊም ሆኖ ክርስቲያን የሚሳደብ ከሆነ ይከታተላል። ክርስቲያን ሆኖ ሙስሊምን የሚሳደብ ከሆነ በጣም like ያገኛል። ኦሮሞ ሆኖ አማራ ሙልጭ አድርጎ የሚሳደብ ከሆነ በጣም አድናቂ ያገኛል። አማራም ሆኖ ኦሮሞ የሚሳደብ ከተገኘ በጣም አድናቂ። እንዲህ ደግሞ ስለ ብዱኝ አስበዱኝ ምናምን ሴቶች እንደዚህ ናቸው ምናምን ስለ ጭምልቅና የሚያወራውን እንደዚህ። ከዚህ ሌላ ነገር እኛ ኢትዮጵያኖች ተብለን ማድነቅ ትተናል። ሌላዎች ጨዋታ፣ ሌላ ቀልዶች፣ ጥሩ ምክር የሚሰጠን የሚጠቅማችሁ ነገር ላይ የሚመክራችሁን ጆሮ ዳባ ብላችኋል። ጆሮዬ ጥጥ ነው አልሰማችሁም ብላችኋል። በቃ ወላሂ ነው የምላችሁ፣ የምሬ ነው የምላችሁ። ምንም ድብቅ የሌለው ነገር ጆሮአችን አይሰማም ብላችኋል።
ለእናንተ የሚጠቅም ነገር ምንም እንትን አትሉም። እንደዚህ አይነት ነገሮችን ነው follow የምታደርጉት። ሰው የሚሳደበውን፣ ስለ ጭምልቅና የሚያወራውን፣ አንድ ሃይማኖት ጠልቶ አንድ ሃይማኖት የሚሳደበውን በቃ ጀግናዬ ትሉላችሁ። ጀግናዬ ያማ ዘርን ከዘር የሚያባላና ሃይማኖትን ከሃይማኖት የሚያባላውን በቃ የራሳችሁን ሃይማኖት ወዳችሁ የሰውን ስለማታከብሩ ጀግናዬ ትላላችሁ። ስለ ጭምልቅና የምታወሩት ደግሞ ጨምላቃ ስለሆናችሁ ጨምላቃውን ታደንቃላችሁ። አያችሁ አይደለም? እንደዚህ አይነት ነገር ላይ ነው ያለነው። ጭራሽ ደግሞ በሸቃልነት አትምጡ። ዛሬም ነገም ነግርሻለሁ። ሁለት ቪዲዮ ስለ ሸቃልነት ለቅቄያለሁ። ያን ዕቃ አይታችኋል አይደለ? ሱቅ ነው እኮ የሚመስለው። እጃቸው እንደዛ ሆኖ ቆስሎ እንደዛ ሆኖ ለፍተው ሸቃላ መሰደብ የለባትም። ዛሬም ነገም ነግራችኋለሁ። ሸቃልነት ክብር አለው። ክብር ለሸቃላ፣ ክብር ለሸቃሎች ብያለሁ። ስለተከታተላችሁኝ አመሰግናለሁ። ይህን ቪዲዮ like እና comment አርጉት፣ share አርጉት ለብዙ ሰዎች እንዲደርስ። ይመቻችሁ።